ሰላም ሰላም፣ እንዴት ናችሁ? የምሳሌ ቲዩብ ቤተሰቦች እንኳን ወደ ምሳሌ ቲዩብ በሰላም መጣችሁ። እንዴት ናችሁ? ሁሉ ሰላም? ጌታ ይመስገን ሰላም ነኝ። እንኳን ወደ ምሳሌ ቲዩብ መጣችሁ። ስትጀምሩ subscribe አርጋችሁ like አርጋችሁ ብትጀምሩ ደስ ይለናል፣ እኛን ያበረታታናል። አብራችሁ ደግሞ ትንሽ ቆይታ የማደርገው እኔ ሙሉዬ ነኝ። ጓደኛዬ prank ላረጋት ነውና ዛሬ እንደዋወላለን ተባብለን ነበርና አልደወልኩላትም እና እሙዬ።
ወይ።
እንዴት ነሽማ?
አለሁልሽ። እንዴት ነሽ?
እግዚአብሔር ይመስገን ደህና ነሽ?
አለሁልሽ። እንዴት ነሽ?
ኡፍ ጠፋሁኝ ዛሬ በእናትሽ። አንቺም ደውለሽ አልጠየቅሽኝም።
ጠዋት አይ አይመችሽም ብዬ ነው፣ ግን አርፍጄ ነበር የተነሳሁት። ከዛ ማሽን ምናምን እያስቸኩኝ ስለነበር ቤት ምናምን በጊዜ ስለወጡ ቶሎ ላጽዳ ብዬ ሳይመጡ ማለት ነው። አሁን ነው የሚመጡ።
እኔማ በቃ ማለት ሁላችሁም በቃ አለ አይደለ። እኔ ደግሞ ሰሞኑን ታውቂያለሽ ደብሮኛል ምናምን እና በቃ ቢያንስ አንድ ሰው እንኳን ይጠይቀኛል ብዬ ነበረ።
ግን ልደውልልሽ እያሰብኩኝ ነው የደወልሽው።
አዎ ግን
ለዛ አንዴ ማለት ማሽን ስለማስቸው አንቺ ደግሞ ስለሚደብርሽ ለዛ ነው ልጨርስና እደውላለሁ ብዬ ፀጉሬ እንደውም እያበጠርኩ ነበር።
እና record
ልጨርስና
እና record ሳይደረግም እኔ ደግሞ ቪዲዮ እንሰራለን ተባብለን ነበርና አጋጣሚ ስራ ነበረብኝ ማለት ነው።
ወይም እሱንማ እንዳላስጨንቅሽ ብዬ ነው። አሁን ከደወልኩ ለዛ እንደደወልኩ ስለሚሆን ማለት አንቺ ራስሽ ሲመችሽ አላስቸግርም ብዬ።
እና ለምን አልጠየቃችሁም? እውነት ግርም ነው ግን ያለኝ። እሺ ማለት ሰሞኑን ታውቂያለሽ በጣም የሆነ አለ አይደል ሙዴ ጥሩ አይደለም እና
No፣ ትናንትና ነው እኮ ነው የጠየኩሽ። ሰሞኑን እንደሆነ ምን አውቃለሁ እኮ አላወኩም። ትናንትና ከትናንት ወዲያ ፊትሽ ጥሩ አይደለም እና ምን ሆነህ ነው ምናምን ብዬ ከዛ ትናንት ጠየኩሽ። የደበረሽ ይመስላል ምናምን ስልሽ አልተኛም አልሽኝ።
እኔ ደግሞ
እደውልልሻለሁ ምናምን ብዬ አስቤያለሁ፣ ግን ማሽን ልጨርስ ብዬ ነው። ይጮሃል በጣም ታውቂያለሽ።
እኔ ደግሞ ማለት ነው
ተረጋግቶ ደግሞ
ባለፈው የሆነ ወሬ ጀምሬላችሁ ነበር አይደለ? ከዛ እንደ ቀልድ ቀልድ አድርጌ ነው የተውኩት ማለት ነው። ምክንያቱም ትቀልዱብኛላችሁ፣ ሙድ ትይዙብኛላችሁ ብዬ ፈራሁ ማለት ነው።
የባለፈው እኔና በፂን ያወራሽን ነው ወይስ ሌላ?
እኔና አንቺና በፂን የነበራችሁ ቀን ያወራኋችሁ ማለት ነው።
እሺ ምን ነበረ?
ከዛ በቃ አለ አይደለ የእውነቴን
ማለት ገባኝ፣ ግን ንገረኝ፣ በስነ ስርዓት ንገረኝ።
ማለት በቃ እሱ ነው ያ ያልኩሽ ነው፣ ሌላ ምንም አይደለም
እኮ የባለፈው መንገር ፈልገሽ።
አዎ ማለት በቃ በጣም ጨንቆኛል። እንደውም ብቻ ራሱ ብታናግሪልኝ ደስ ይለኝ ነበር።
ማኔ ትዳር እኮ በማን ሰው በእልኮ በማን እንደውም ትዳር እንደዚህ አይነት ከቁም ነገር የምትፈልጊ ከሆነ ሰው ልከሽ ምናምን ብትፈልግ ምርጥ ጓደኛ ለምን ናትሽ ልጅ አትሆንም? አስፈላጊ አይደለም። ራስሽ በራስሽ መንገድ እንትን ያለ ነው ጥሩ።
ኧረ ሙዬ ምን ችግር አለ?
ገባሽ? ደግሞ ምን አለ መሰለሽ፣ ለምን እንደሆነ ታውቂያለሽ? ደግሞ በተረጋጋ ሁኔታ ምንም ያስቸኩል ነገር የለም። አንደኛ አንቺ አሁን እዚህ ነው ያለሽው፣ ትንሽ መስራት አለብሽ። ራስሽ ነገ ገብተሽ የሆነ ስራ ራስሽ ፈጥረሽ መጀመሪያ የሆነ ስራ ምናምን መኖር አለበት። በቃ ወጥተሽ የምትገቢበት ጥሩ ስራ የሆነ
ሙዬ አሁን እሱን እኮ ማሰብ የምችለው ማለት ነው። መጀመሪያ አሁን ካለሁበት ስሜት እሱን ማሰብ የምችለው እኮ አሁን ካለሁበት ስሜት ውስጥ ስወጣ ነው። አሁን እንዴት ያን ነገር ላስብ እችላለሁ? ይሄ እኮ ቀጥሎ ያለ ነገር።
ኧረ አይደብርሽ እባክሽ፣ እንደዋወላለን፣ ብዙ ነገር እናወራለን። ማለት እኔ እኮ ጠዋት ጠዋት አርፍጄ ስለምነሳ ነው እንጂ ይወጣልሻል። በስነ ስርዓት ካወራን ከእንትን ካልን በብዙ ነገር ምናምን ለስራ እናወራለን።
አይ ደግሞ
እዛ ላይ አታተኩር።
ለበፂና ለመሲ ደግሞ እንዳትነግሪያቸው እሺ። ማለት ደበረኝ ማለት ያው ስቀልድ ምናምን ስለሆነ ብዙ ጊዜ እውነቴን የማይመስላችሁም ብዬ በዛው ነው የሸወድኩት ማለት ነው።
አይ እሱ ቁም ነገር ሲያዝ እንነግራቸዋለን። እሱ ችግር የለውም። አሁን ላይ መነገር ያልተጨበጠ ነገር አይነገርም ለሰው። በነገራችን ላይ ግን ይነገራል።
መቼም ቢሆን አይነገርም። ጭራሽ ለወደፊትም ልትነግሪያቸው አስበሻል? ይሄ ምን ይነገራል? ሙዬ በእናትሽ ምን ሆነሽ ነው?
ጥሩ ደረጃ ስትደርሺ አሪፍ እንትን ላይ ስትደርሺ ነው እንዴ ማወቅ አለብን እንጂ ሁላችንም ችግር ችግር እኮ የለውም።
ኧረ ሙዬ ምን ሆነሽ ነው አንቺ?
ደስ
ትቀልጃለሽ እንዴ?
ደስ እኮ ነው የሚላቸው።
ኧረ ምንም ደስ አይልም።
ደስ ነው እኮ የሚላቸው።
ምንም ደስ አይልም። የምኑ ደስ ይላል? እኔ ነኝ የማውቀው በምን ስሜት ውስጥ እንዳለ።
ማለት
እሙዬ በእናትሽ አውጪኝ በቃ ከዚህ እኔ አልፈልግም በቃ።
ማለት ምን ቆይ ቆይ፣ ምኑ ነው ደስ የማይለው?
በቃ እኔ ነኝ አሁን ያለሁበትን ሁኔታ የማውቀውና በቃ ከዚህ ስሜት ውስጥ ብቻ እንድታወጪ ነው የምፈልገው። አሁን ምን ላድርግሽ ከዚህ እንድወጣ?
የምርሽ እንደ አስታውቂ ሙሉዬ እኮ አንቺ ጠንካራ ሴት ነሽ። በዚህ ነገር ተስፈልኝ አሁን ለወንድ ልጅ ትልፈሰፍሻለሽ። ኧረ ስታለቅሺ ማለት ቪዲዮ ነው የምደውልልሽ፣ ነግሬሻለሁ። እንዴ እኔ ስቅብሻለሁ። ኧረ እባክሽ በአሁን ሰዓት ያው ይኸውልሽ ትዳር ጥሩ ነው።
ጭራሽ ትስቃለች። መፍትሄ አለ ብዬ እኮ ነው ባለፈው እራሱ።
ሙሉዬ ምን አለ መሰለሽ No መፍትሄ እኮ እኮ መፍትሄ እኮ ይኸውልሽ ስሚ ሙሉዬ፣ መፍትሄ እኮ ጠፍቶ ምናምን አይደለም።
ኧረ ሙዬ በቃ በቃ
ማርያምን አሁን ይኸውልሽ ቸኩለው ገብተው ምናምን እንደዚህ ቸኩለው ፍቅራቸውን ነግረው ምናምን ምን እንደሚፈጠር ደግሞስ በአካል ተገናኝተሻል? በአካል ታውቂዋለሽ?
በቃ እኔ በቃ አሁን ካሉበት ስሜት ብቻ ነው መውጣት የምፈልገው እንጂ እኔ ምንም የእሱ በአካል ባገኘው
እኮ እሱ እኮ በችኮላ አይደለማ፣ በችኮላ እኮ አይደለም። እሱ እኮ የሚሆነው በችኮላ አይደለም፣ በተረጋጋ ሁኔታ እስኪ እናውራና በደንብ ጊዜ ወስደን ከአንቺ ጋር እናውራበትና እንደሚሆን ይሄን ያህል የሚያስጨንቅም ከሆነ እንትን ምን አይነት ሰው ነው እሱ? ምን ማለት እንደዚህ አንቺ እንደዚህ እጅ እንትን ያለሽ
እንዴ ሙዬ አንቺ ታውቂ የለ እንዴ ፍቅር አለ እንዴ? ፍቅር ደግሞ አይነት አለው፣ ሰው ይመርጣል።
ከዚህ ሲጀመር ማለት ነው። አሁን እኛ ብዙ እንትን አለን። ለምሳሌ በጓደኞቻችን የሆነ ነገር አለን፣ ልምዶች አሉን፣ የተለያየ ምን ተፈጠረ ምን የሚል። ከአሁን በኋላ ደግሞ አንቺ የሚያስፈልግሽ ራሱን የቻለ ሰው ነው የሚያስፈልግሽ። ገባሽ? አንቺም ራስሽን የቻልሽ ነሽ፣ እሱም ራሱን የቻለ። ገና ዳዴ ምናምን የሚያስኬድ ጓደኛ ውስጥ ደግሞ እንዳትገቢ፣ ፍቅር ፍቅር ምናምን ብለሽ ማለት ነው። እንደዛ አያስፈልግም። ሰው እኮ ምንም ሳይኖረው እንዴት አሳዶ እጅ ውስጥ ማስገባት እንደ
በቃ እኔ ምንም እንዲኖረው አልፈልግም። በቃ እኔ እሱን ብቻ ነው የምፈልገው። ይሄ ቀጥሎ ያለ ነገር ነው። እኛ ሰርተን እናመጣዋለን። በቃ እኔ እሱን ብቻ ነው የምፈልገው።
እግርሽን መስበር አለብኝ ማለት ነው። እንደዚህ አይነት ቀልድ እንዳትቀልጂ ከአሁን በኋላ ማለት ነው። በእኛ በጓደኞችሽ በምናምን አትማሪም እንዴ? ሲጀመር ቶሎ የሚሰበስብሽ ወንድ ነው ሲጀመር ማለት ነው። ራሱን ችሎ የቻለ ወንድ ቶሎ ነው የሚሰበስበው። ተራርቆ ምናምንም እንትን አይልም። ስለዚህ እዛ ላይ በደንብ ማስተዋል አለብሽ። አውሩ በደንብ እወቂ። ፍቅርሽንም ከመናገርሽ በፊት ብዙ ነገር ማወቅ አለብሽ ስለሱ። በእውነት የምሬን እኮ ነው። ባለፈው እኮ ደግሞ አውርቻለሁ በደንብ በስነ ስርዓት።
እና እኔማ በቃ እኮ የዛን ቀን ልነግራችሁ አስቤ ግን ያው አለ አይደለ አንደኛ ዘጋ ትስቁብኛላችሁ ብዬ ነው የተውኩት። እና አሁን ግን ባሰብኝ
እሱማ ነገርሽን እኮ በዳርም ቢሆን በቀጥታም ሆነ በምንም በተዘዋዋሪ ሆነ እኮ ነግረሽን እኮ አወራንበት። በቃ የሚሆነው እና የሚሆነው ያ ነው። በስነ ስርዓት ቅረቢው። ገባሽ? ባህሪሽን አንድ አይነት አድርጊ። ባህሪ ችግር ከሆነ በቃ ማለት በመቀራረብ ነው ፍቅር የሚመጣው ማለት ነው። ስለዚህ እሱ የሚሸነፍበትን ሴት ብልህ ናት እንትን ትያለሽ መናገር ነው። አሁን ያሳሰበች ልንገረው አልንገረው ነው አይደል? እሱ ነው አይደል ወይ? አይ በይ በይ አርፈሽ ተቀመጭ። ክብርሽን እንደዚህ ክብርሽን እንደጠበቅሽ ክብርሽን ይዘሽ ቁጭ
እባክሽ። ክብር የራሱ ጉዳይ ነው። አንቺ ፍቅር ክብር ይላል እንዴ? ፍቅር በራሱ ክብር አይደል እንዴ? አሁን እዚህ ጋር ምን ክብር ነው? ሴት ልጅ አትወድም ያለው ማን ነው? ሴት ልጅ አትወድም ያለው ማን ነው? እንዴ? እኔ ደግሞ ታውቂያለሽ ነው የምናገረው ስሜቴን እና
እንደዛ የሚባል ሴት ልጅ ውድ ናት ሴት ልጅ ውድ ናት።
እና በቃ ካልሆነ በቃ አንቺ
ማርያምን ሴት ልጅ ውድ ናት።
አንቺ ነገር የለኝም።
እንቁ ናት። ማኔ ትቀልጃለሽ? እኔ ኧረ እኔ አልነግርም። ሞቼ ነው ቆሜ ለወንድ ልጅ ደግሞ የምነግረው።
ምን ችግር አለው ማለት በቃ ምንድን ነው እንዴት ነው ምናምን ብልሽ እኮ ነው ችግር የለውም።
ይኸውልሽ ማውራት እኮ አወራዋለሁ ግን አልነግረውም። እንደዚህ አይነት ነገር ነው ከሱ እንዲመጣ ባይሆን ሌላ ሌላ ነገር እያወራው ምናልባት ልግባባው እችላለሁ። ግን የፈለገ እንኳን አይደለም ለአንቺ ለማንም አላደርገው ለማላውቀው ማለት በክብር ነው በቃ ክብሩን ጠብቆ ቤተሰብ አክብሮ የሚመጣበትን መንገድ ነው የማወራው እንጂ እንደዛማ አላደርገውም
እኔ እኮ መፍትሄ ነው።
አንቺን መርጬ አሁን መፍትሄ ትሰጪኛለሽ ብዬ
መፍትሄ አላጣሽም። ምንም መፍትሄ አላጣሽም። አንቺ ራስሽ መፍትሄ ታውቂያለሽ ለራስሽ ማለት ነው። ነገር ግን ምን እንዳታለልሽ አላውቅም።
በቃ እኔ በጣም ነው በቃ አለ አይደለ አሁን እኔ ይሄን ሰሞን በቃ ሙዴ በጣም ተበላሽቷል በሱ ምክንያት ማለት ነው። ግን ቀድሜ ልነግረው እንደውም ዛሬ ልነግረው ነበር ያሰብኩት ራሱ ማለት ነው። ቅድም
በለው ኧረ ተይ ሙሉዬ፣ ኧረ ተይ እንዴ ተይ ሙሉዬ፣ በዛማ አታርጊ።
ምንድነው ችግሩ? ሙዬ እኔ ብነግረው አሁን ምንድነው ችግሩ?
ሙሉዬ አሁን እኮ ችግር የለውም ግን የኛ ወንዶች እንትን ያሉ አይደሉም። ገብቶሻል አይደለም? በጣም የኛ ወንዶች ገና ናቸው። እንደዛ የሚነገራቸው አይነት አይደሉም። እነሱ ለፍተው ያላገኙት ደስ አይላቸውም። የለፉበት ነገር ነው ደስ የሚላቸው። የምሬን እኮ ነው የለፋሽበት አንቺ እንዴት ነው አሁን አንቺ ማለት ነው አሁን ለምሳሌ ሰው ገንዘብ ልኮልሽና ማለት ነው ለፍተሽ የምታገኘው ያለሽ ክብር የትኛው ላይ ነው?
እሙዬ። ማለት እኔ ከአንቺ
በስነ ስርዓት የምትይዥው የትኛው ላይ ነው? አንቺ እስኪ በራስሽ ንገሪኝ። ምንድን ነው
በሰዓቱ የሚያስፈልገኝ ከሆነ ለተላከልኝም ክብር አለኝ፣ በስርዓት ይዛለሁ።
No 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 no፣ እንደዛ የለንም። ብዙ አንይዝም፣ ብዙ አንይዝም ነው እንደዛ አይደለም። ብዙ እንትን አይደለም። ገባሽ? ግን እንደዚህ ለፍተሽ ምናምን እንዴት ዋጋ ከፍለሽ ያገኘሽው ግን በስመ አብ
እሺ አሁን ምን ላድርግ? እሺ አሁን ምን ላድርግ?
በጣም ልዩ ነው። አትናገሪ።
ምን በቃ
መናገር ሳይሆን ይኸውልሽ፣ መናገር ሳይሆን ባለፈው እኮ እኔ ደግሜ የሆነ ነገር ካወራሁ ደግሞ ማውራት አልወድም እና አሁን ለምሳሌ ባለፈው አውርተናል። ማለት ሴት ልጅ በጣም ብልህ ናት። ወንድ ልጅ በእጇ ማስገባት ከፈለገች ጥሩ መልካም ነገር በመልካም በቃ መልካም ሆነሽ ገባሽ። በአስተሳሰብሽ ምናልባት ወጣ ያለ አስተሳሰብ ካለ ከዛ አስተሳሰብ እንትን ማለት መቀነስ አላለ በቃ ጥሩ ባህሪዎች ሊኖሩ ብዙ በቃ በረጅም ሰዓት ማውራት ስለ አላማ ስለ ስራ ምናምን የተለያየ ነገር ስታወሪ ትግባቢያለሽ ጭራሽ ማለት ነው። ገባሽ? አንዳንዴ አስተሳሰባችሁ ከገጠመ እንትን ይላል ማለት ነው። እሱ ከአንዳንድ ራሱ ነው የኔና አንቺ አስተሳሰብ አንድ ነው ይላል። ገባሽ?
አሁን
ጨዋነት ጨዋ ከሆነን ክብራችንን ከጠበቅን ራሳችንን ከወደድን ወንዶች በጣም ነው የሚያከብሩ። አሁን ተንዘላዝለው ተንዘላዝለው ራሱ እኮ ምርጥ ሴት ነው ማግባት የሚፈልጉት። ማርያምን ክብር ያላት ሴት ምናምን ነው የሚሉ። ስለዚህ ከኛ ለምን ክብራችን እንጥላለን?
በቃ እኔ ማለት ሙሉ ለሙሉ እንደዛ ቀጥታ አልነግረውም፣ ግን የሆነ በሌላ ሰው ምሳሌ አድርጌ ልንገረው መሰለኝ።
እሱ ምሳሌ እኮ አይገባም በነገራችን ላይ እንደውም ታሳስቸዋለሽ። በምሳሌ እኮ አይደለም ለምትሰጪው ክብር ራሱ ነው ስለተናገርሽ እኮ ያ እንትን ይልሻል።
ተናግሬ
እንደውም እኮ ላይ አልፈልግም እኔ እኮ በዛ መንገድም አይደለም፣ እንደውም ራስሽን ነው የምትጎጂው እኮ ገባሽ አይደል? በዛ መንገድ አይደለም የቀረብኩትም ብሎ ራስሽን ይጎዳል። በተለይ ደግሞ እኛ ተናግረን ስናጣ በጣም ነው ስሜቱ ከባድ ነው፣ ይደብራል። ገባ ራስሽን በማስከበርሽ ብቻ አንቺ ተወዳጅ ነሽ።
ማለት በቃ
ሲጀምር ተወዳጅ ልጅ ነሽ። ምን ግዴታ እሱ አንቺን መናገር ራሱ ይነግርሻል። እባክሽ ዝም በይ።
ጭራሽ ዝም በይ ትለኛለች። እኔ አንቺን የተሰማኝ ነገር አልተሰማሽም መሰለኝ። በቃ
No እንደዛ አይደለም እኮ ገብቶኛል እኮ ልጅ ሰው እኮ ልንወድ እንችላለን፣ ግን እንደዛ በመሆን አይደለም። እስኪ በደንብ አስቢበት አንቺ ራስሽ።
እኔማ በቃ ስንት ጊዜ አስቤበት መሰለሽ። አሁን እኮ በቃ የመጨረሻ
እኔ በእናትህ አትልፈስፈሽ። እኔ አልወድም ማርያምን። እጄ ከሙሉ እንድትልፈሰፈሳለ እንደ ኧረ በእናትሽ ስለዚህ ቀልዳለ እንዴ? እኔ አልወድም። ይቅርታ አድርጊልኝ። ነው ደግሞ ማለቃቀስ ጭራሽ ቪዲዮ ነው የምደውለው። ቆይ እኔ ፀጉሬን እኮ እንትን እያልኩ ነው እንጂ ደውልልሻለሁ።
በቃ በቃ እሺ፣ ወይ በኋላ ደውልልሻለሁ።
ኧረ በስመ አብ ቀልጃለሽ? አ በኋላ ደውልልሻለሁ።
አዎ እኔ መፍትሄ ትሰጪኛለሽ ብዬ ነበር የመጣሁት፣ ግን አንቺ ጭራሽ ውሃ እንትን ደፋሽበት፣ ውሃ ደፋሽበት።
ለምን በኋላ የምትደውይው? እኔ ይሄንንም አይደለም እኔ ሙሉዬን በዚህ ልክ አላውቃትማ።
ኧረ ኢየሱስ ቀልዳል እንዴ! ማርያምን ነገር ፍራሽ ነው ያሳቀኝ። እኔ እንትኑ አይደለም፣ እንትኑማ ስሬት ነገር እንደሆነ አውቃለሁ፣ ግን ባለፈውም ስላወራሽ
እኔ እኮ ለዚህ እኮ ነው። ባለፈውም እኮ ፈልጌ ማለት ነው እንደዚህ ትስቁብኛላችሁ።
አሁን ሙልዬ ለወንድ ስታለቅ ማለት ታየኝ እኮ ታደርጊዋለሽ። እየቀለድሽ ከሆነ okay ንገሪኝ። ቀልዳለች።
እሙዬ በፍቅር ይቀልዳል፣ በህይወት ስለ ህይወት እኮ ነው እያወራሁሽ ያሉት።
ሙሉዬ ለወንድ አለቀ።
በቃ እናንተ ሁል ጊዜ ቀልድ ቀልድ ብቻ ነው እንደሚታያችሁ። በቃ
ሙሉዬ ተይ እንጂ አላቅሽም እንዴ እኔ?
እንዴ እና ሁል ጊዜ ቀልድ ብቻ ነው እንዴ? እኔ ቁም ነገር የለኝም እኔ።
ለምን የኔና አንቺ ባህሪ አንድ አይነት ነው። እንደዚህ አይነት ነገር ላይ አንሽ ለጠለጥም ሲጀመር።
ውይ በቃ አንቺ አይገባሽም። በቃ እንደዚህ ያው ምንም ብነግርሽ አሁን የኔን አትረጂኝም። በቃ
ገብቶኛል። አይዞሽ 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 ጆ ሚሚዬ ይሄ ያስበላ እውነት ምግብ መፈለግ አለብኝ።
ጭራሽ እሷ
እንዴት ነው ፍቅር? እንዴት ነው ሙሉዬ? ፍቅር እንዴት ነው ያስበላ ወይስ ምግብ ዘጋሽ? እሱን ጥያቄ መልሽ።
እሱንማ መጀመሪያ ይሄኛውን ስትረጂኝ ነው ልነግርሽ የምችለው። ጭራሽ አንቺ እየቀለድሽብኝ ነው። እኔ እኮ mood እንዳትይዝብኝ ብዬ ነው።
ትበያለሽ ወይስ አትበይም? ቆይ ትበያለሽ አትበይም? እሱን አሁን ምግብ አትበይም?
እኔ ምግብ አያስበላኝ፣ አያስጠጣኝ፣ አያስተኛኝ። በቃ ትቻለሁ። ቆየሁ እኮ ስነግራችሁ እናንተ አልገባችሁም።
እንጀራ አዝልሻለሁ ነው ያ እንጀራ አዝልሻለሁ። አሁን ወጥ ሰርተሽ ትበያለሽ።
ኧረ እኔ አልፈልግም፣ እንጀራው ይቅርብኝ። እኔ ያልኩሽን ብቻ ነገር አሳኪልኝ።
ስልክ ቁጥሩን አንቺ እኔ ላውራልሽ፣ ችግር የለውም። ላኪልኝ።
በቃ እኔ አንቺ እኮ አሁን አማክሪኝ ብዬ ብደውልልሽ ጭራሽ ውሃ ደፋሽበት የኔ ነገር ላይ ማለት ነው።
እንዴ ምን ብዬ አባርርልሻለሁ ከስር።
ውሃ ደፋሽበት እና በቃ እኔ
ለምን እንደሆነ ታውቂያለሽ? ስለማታረጊው ስለማት ነው። አንተ በእንደዚህ አይነት ነገር ህይወት እኮ ቀልድ አይደለም። ገባሽ? ህይወት እኮ በጣም ቁም ነገር ነው። አሁን እኛ እኮ እድሜያችን እየሄደ ነው እና የምንቀልድበት ጊዜ አይደለም። በደንብ ሰርተሽ ነው፣ ሂሳብ ሰርተሽ ነው የሚያስተዳድር ነገር ልጆቹን የሚመራ አንቺን የሚያስከብር፣ ገባሽ? እንደዛ አይነት ነው ህይወት ማለት ነው። እንደዚህ አፈቀርኩሽ ቱቶ ቱቶ ምናምን ብለሽ የምትገቢበት አይደለም። ገባሽ? ይሄ ቀልድ ነው እንዴ? ይሄ እኮ ዝም ብሎ አይደለም። ስለዚህ በደንብ አስበሽበት ገባሽ? በጓደኞቻችን ላይ የተደገመው ደግሞ አንቺ ላይም እየነገርንሽ በደንብ እያወራን በግልጽ እያወራን ልትደግሚ ፈልገሽ ነው። ገባሽ? የአንቺ ሰው ከሆነ ህለዋ ካላችሁ የትም አይሄድም። እራሱ ይነግርሻል። ደግሞ ምን አስቸኮለሽ?
እሱማ የትም መሄድ አይችልም። ከኔ ውጭ የትም መሄድ አይችልም። እሱ ለእኔ ብቻ ነው።
እኮ እሱ ስትረጋጊ ነው። እንደዚህ ዘለን እንትን ካልናቸው እነሱ የእኛ ሀገር ወንዶች አይመቹም፣ ፍቅር ለመንገር አይመቹም።
እብድ ነሽ እያልሽኝ ነው አሁን? አሁን እብድ ነኝ ታዲያ እኔ?
ማርያምን ምንድን ነው የሚለው ራሳቸውን በጣም ነው እንትን የሚሉት የሚያካብዱት። የእኛ ሀገር ወንድ አይመችም ፍቅር ልትነግሪው ማለት ነው። ራሱን ይቆልላል። ገባሽ? ስለዚህ ምን አለ እኛ ሴቶች ክብራችን ጠብቀን ተረጋግተን ሲጀመርም እኮ አሁን ነግረሹ ማለት ነው ነግረሹ በደንብ ስትግባቢ ላትወጂው እንትን ልትጠይው ትችያለሽ። መጀመሪያ ማወቅ አለብሽ ሰውየውን ራሱ ገባሽ? ምን አይነት ለትዳር በቂ ነው ወይ?
አውቁታል እንዴ ብዙ አመት በቃ እናወራለን እኮ በጣም ረጅም ሰዓት ነው የምናወራው።
ስንት ዓመት ሆነ?
እናወራለን ረጅም ሰዓት በጣም ረጅም ቢያንስ 2 ሰዓት እናወራለን።
ስንት ጊዜ ስንት ጊዜ? ስንት ዓመት?
2 ሰዓት እናወራለን በቀን።
2 ሰዓት ስላወራሽ አይደለም እኮ።
በቃ ፍቅር አይደል በቂ ነው እባክሽ።
ስንት ዓመት አወራሽ?
የአመቱ ርዝመት በቃ እኔ ወድጄዋለሁ ብቻ እኔ መውደድ
2 ሰዓት። 2 ሰዓት ስላወራሽ 2 ሰዓት ስላወራሹ በቃ ትዳር ይሆናል ማለት ነው።
በቃ
ሲደብራቸውም ያወራሉ እኮ።
እሱ
መደበሪያም ያደርጋሉ።
በቃ እሺ፣ አንቺ እንደዚህ ይሄ ብቻ ነው በቃ የምትሰጪኝ መፍትሄ ይሄ ነው።
አይ ከራሱ ሲመጣ ደስ ይላል ነው። እኔ እኮ ማውራታችሁን ምናምን አይደለም።
እሱ
ከራሱ ሲመጣ ደስ ይላል።
አልገባውም።
አይገባውም።
አልገባውም። ስለዚህ መንገር የተሰማኝ እኔ ነኝ፣ እሱ አይደለም እኮ።
በቃ ድምፅሽን ለስለስ አድርገሽ አውሪው እንዲገባ።
እንዴት ነው?
አንቺ እንደኔ ወይ ድምፅሽን አወፍረሽ አወርተሽ ይሆናል።
እንዴት አለስልሼ ልንገረው? እንዴት እስኪ
ኮስታራ ኮስታራ ናት ምናምን ይሉ የለ እነሱ።
እሺ እኮ እንዴት
ሙሉዬ እኮ ኮስታራ ናት ይላሉ ብዙ ጊዜ።
እሺ እንዴት ላውራ ሙዬ? እንዴት system ኡ ንገሪኝ። ከምነግረው እንደውም እሱ ሳይሻል
ማለት እሺ ላውራ እሱ ማለት ነው እንደ ወሬያችሁ ይወስናል መሰለኝ። አይመጣልኝም። እኔ አልለመድኩበትም እንደዚህ።
እኮ ታዲያ ማለት
እኔም እንዳንቺ ስለሆንኩ።
ወደሽ ነው አንቺም እንደዚህ ተሰምቶሻል?
እኔ ያው ግን አልናገርም።
አየሽ አይደል? እና ታዲያ እኔን አልገባ ያለሽ እኮ ለዚህ ነው አንቺ አልገባም ያለሽ። እና አሁን በቃ ሄጄ እነግረዋለሁ። እሙዬ አንቺ ምንም መፍትሄ ጥሩ መፍትሄ አልሰጠሽኝም። በቃ በኋላ እንደዋወላለን።
እነግረዋለሁ።
አዎ።
አንቺ እኮ ታደርጊዋለሽ። አርፈሽ ቁጭ በይ።
እሺ በቃ።
እደውልልሻለሁ። ቆይ ጠብቂኝ ቪዲዮ።
እሺ በቃ ለማንኛውም prank ተደርገሻል። አንቺ እኔ ባማክርሽ ውሃ ነው የምትደፊብኝ፣ እንደዚህ ያረግሽኝ። እሺ እኔ ደግሞ ቁም ነገረኛ ነሽ ብዬ እኔ ንገሪኝ።
ማትረቢ ማትረቢ ነገር እንዴ ባለፈው ያለሁት እንደዚህም ያላወራም።
አግኝቼሻለሁ አላገኘሁሽም? እውነቱን ብቻ ተናገሪ። ተገኝተሻል አልተገኘሽም?
ብዙም አልተገኘሁም።
ኧረ እባክሽ።
ኢ ስትይ እኮ ደበረኝ እኮ።
እኮ ግን አምነሻል፣ ግን አምነሻል፣ አምነሻል፣ አምነሻል።
እኔ አልወድም ሰው ትንሽ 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 አምኛለሁ። ለምንድን ታውቂያለሽ? ባህሪያችን ግትር ነው። በቃ የሆነ ነገር ያላመንበትን ነገር ይህ ነው የምልሽ።
በቃ ለማንኛውም አግኝቼሻለሁ፣ ግን አግኝቼሻለሁ፣ እመኚ።
No፣ አላገኘሽኝም ማለት ባህሪያችንን ስለማውቀው እኮ ነው።
አግኝቼሻለሁ፣ ተይ እመኚ። እሺ ችግር የለውም። አበላሽተሽብኛል። አይ ግን አልተበላሸም። አግኝቼሽ አድርጌሻለሁ። Prank ሆነሻል።
እሺ ይሁንልሽ፣ ይሁንልሽ።
Okay ቤተሰቦቻችን፣
ቆይ በዚህ መጣሽብኝ።
ጓደኛ የመለሰችልኝ መልስ ይሄ ለፍቅሬ ምላሽ ይሄ ነው የተመለሰልኝ። ከእንደዚህ አይነት ጓደኛ ይሰውራችሁ። አፈቀርኩ ብላችሁ እናንተ እንደዚህ ውሃ ድፍት አደረገችበት ማለት ነው። እንደውም mood ነው የያዘችብኝ። እና ለማንኛውም በሌላ ቪዲዮ ደግሞ እንገናኛለን። በሌላ ቪዲዮ ደግሞ እስከምንገናኝ ቤተሰቦቻችን like አድርጉ፣ share አድርጉ። ቆይታ ያደረኩት እኔ ሙልዬና ከጓደኛዬ እሙ ጋር ነበር። ያለነው ምሳሌ ቲዩብ ላይ ነው። Please share አድርጉ እና ከእንደዚህ አይነት ጓደኛ እግዚአብሔር ይጠብቃችሁ። እና ያው ባህሪያችን አንድ አይነት ስለሆነ ነው ብዙ ጊዜ ለዛ ነው እንደዚህ ያለችው። እና እንገናኛለን እንግዲህ መልሱን እግዚአብሔር ይወቀው፣ እግዚአብሔር ይሁነኝ መልሱን ማለት አይደለም። እና ግን አግኝቻታለሁ አልሆንኩም ብላለች፣ አምናለች። እሱን ደግሞ እናንተ ታምናለ።